በሩሲያና ዩክሬን መካከል የተለኮሰው የጦርነት እሳት የዓለምን ኢኮኖሚ እየለበለበ በተለይ ድሃ ሀገራትን የከፋ የዳቦ ጥያቄ ውስጥ ከመክተቱም በላይ የጦርነት እሳቱ ወደ ኒውክሌር መማዘዝ መድረሱ ዓለም ሁሉ እረፍት አልባ ጭንቀት ውስጥ ከቶታል። ሩሲያ በሉሃንስክና ዶኔስክ አካባቢና ዙሪያው በተቆጣጠራቸው አካባቢዎች የሩሲያ ዜግነትን ለሚፈልጉ የዜግነት ካርዱን እያደለቻቸው ነው። የፈረሱ የመንግስት ተቋማትን እየጠገነች የራሷን አስተዳደር እየተከለች ሲሆን ትምህርት ቤቶችን መልሳ እያደሰችና ለመማር ማስተማሩም በሩሲያኛ የትምህርት ፖሊሲ ማለት ነው አድማጮች እያዘጋጀች ነው። በአንዳንድ ሩሲያ በተቆጣጠረቻቸው አካባቢዎች ደግሞ የሩሲያ ባንኮች ስራ ጀምረዋል። እንዲያው በድምሩ ሩሲያ የተቆጣጠረቻቸውን የዩክሬን አካባቢዎች ወደ ሩሲያ ፌዴሬሽንነት ክልልነት እየቀየረቻቸው ነው ማለት ይቻላል። ይህ በእንዲህ እያለ ዩክሬን ከአሜሪካ አገኘችው በተባለው ሮኬት አንዳንዶች መድፍ ይሉታል ወደ ሩሲያ መተኮስ መጀመሯ ሩሲያን ክፉኛ አስቆጥቷል። ከዚህም በላይ ሩሲያ ዓለም ሰምቶት በማያውቀው የጦር ቴክኖሎጂ አስፈላጊውን ምላሽ እሰጣለሁ ማለቷ አወድመዋለሁ እያለችም ትገኛለች አሁን። ይህ ማለት ደግሞ ከዚህ በፊት በዘገባዎቻችን እንደዳሰስነው tactical ኒውክሌር ምናልባትም ሩሲያ ልትጠቀም ትችላለች ማለት ነው። ሩሲያ ልትተኩሰው ትችላለች የሚባለው tactical ኑክሌር ከዋናው ኑክሌር ትንሽ መለስ የሚል እንጂ እሱም ጅምላ ጨራሽ ነው። አሁን ምናልባትም ሩሲያ ልትተኩሰው የምትችለው tactical ኑክሌር አሜሪካ በሁለተኛው የዓለም ጦርነት ሁለቱ የጃፓን ከተሞች ላይ ከጣለቻቸው ኑክሌሮች አንዱ tactical የሩሲያ ኑክሌር ይበልጣል። እናም እጅግ አስፈሪ ነው። ይህም ቢሆን ምናልባትም ሩሲያ ይህንን ኑክሌር tactical መሳሪያ ካልተኮሰች ደግሞ ባለፈው ሳምንት ከዶኔትስክ 40 ኪሎ ሜትር ርቀት ላይ የምትገኘውን ትንሽ ከተማ ቴርሞሞባሪክ በሚባል አውዳሚ ሚሳኤል ነው በ8 ሰከንድ ሙሉ በሙሉ ያወደመችው። እናም ወይ ይህንን መሳሪያ ትተኩሳለች አለያም ዓለም ገምቶትም አይቶትም የማያውቀው ያለችውን የደበቀችውን የክፉ ቀን ሚሳኤሏን ልትመዝ ትችላለች ማለት ነው። ከዚህም በላይ የሩሲያን የበቀል ምት ከወዲሁ አስፈሪ ያደረገው ከዚህ በፊት ወዳልተኮስንባቸው ቦታዎች እንተኩሳለን በማለቷ ተረኛው አሁንስ ማን ነው የሚለው አለመታወቁ ነው። ሩሲያ በዚህ ጦርነት ጄኔራሎች ሞተውባታል። በእርግጥ ጄኔራሎች በጦርነት የመሞትና የመማረክ ዕድላቸው እጅግ ዝቅ ያለ ነው። የሩሲያ የጦር ጄኔራሎች ግን የሩሲያን ጦር ለማጀገን እዚያው ጦሩ መሃል ፊት ለፊት ተሰላፊ ሆነው ጭምር ነው የሚያዋጉት የሚዋጉት። አሜሪካ በእኛ ሀገር ከህወሓት ጋር በነበረው ጦርነት ለህወሓት የኢትዮጵያን የጦር አሰላለፍ ከሳተላይት መረጃ እየሰበሰበች ስታቀብል እንደነበረው አይነት ሴራ የሩሲያን ጦር አሰላለፍም ለዩክሬን መረጃ በመስጠት ስለምታግዝ ጄኔራሎቹን ለመግደል ዩክሬን ረድቷት ይሆናል ተብሏል። ይሁን እንጂ ይህ የሩሲያን ብስጭት አግሞታል። እናም ሩሲያ አሁን ኬቭን ጨምሮ የተለያዩ የዩክሬን ከተሞች ላይ ታይቶ የማይታወቅ ውድመትና ቃጠሎ እያደረሰች ነው። ዩክሬን አሁን መቼም መልሳ እንደ ሀገር የማትታሰብበት ደረጃ ላይ እየደረሰች ነው። በሩሲያ እየደረሰባት ያለው ውድመት ዩክሬን ከአሜሪካና ኔቶ ጋር ሆና የገባችበት ጦርነት ለወሬ እንዳትመች ሆና ወደ ፍርስራሽነት እንድትለወጥ እያደረጋት ነው። ዩክሬን የምትባል ሀገር ነበረች ወደምትባልበት ደረጃ። ይሁን እንጂ ሩሲያ አሁን አደርሰዋለሁ ብላ እየዛተች ያለችው የጥቃት ቀጣዩ እርምጃ ዓለም ሰምቶትም ገምቶትም የማያውቀው ነው ማለቷና በዚያ ያለውን ፍጥጫ የሚያየው ዓለም ከእስካሁኑ መጪው ጊዜ እጅግ አስፈሪ አድርጎታል። ሩሲያ በዩክሬን ምድር ከአሜሪካና አውሮፓውያኑ ጋር የገባችበትን ጦርነት በመደበኛ ውጊያና መደበኛ መሳሪያዎች በፍጹም እንደማትገዳደርና በዚህ ሁኔታም ራሷን ለሽንፈትና ውርደት እንደማትዳርግ ደጋግማ ተናግራለች። ይህ የሩሲያ ህልውና ለአደጋ ተጋለጠ ማለት ነው። ይህ ደግሞ ፍጹም የማትቀበለው ሩሲያም ሁለ ነገሩ አለቀላት መሆኑ ነው። እናም ይህን ሁኔታ የምትደመድመው ዝግጁ ባደረገቻቸው ኑክሌር ነው ማለት ነው። ሩሲያ ይህንን አታደርገውም ማለት መቼም የዋህነት ይሆናል። በሁለተኛው የዓለም ጦርነት አሜሪካ ጃፓንን አንበርክካ የአሸናፊነቱን ሚዛን የወሰደችው ጃፓን ሁለት ከተሞች ላይ በጣለቻቸው የኒውክሌር ቦምቦች መቶ ሺዎችን ገላና ከተሞችን አውድማ ነው። እናም ሩሲያ ይህን ዛቻዋን ተግባራዊ የምታደርግበት ጊዜ ላይ የደረሰች ይመስላል። አሁን ያለው ነባራዊ ሁኔታም ይህንኑ የሚያረጋግጥ ሆኗል።
ይህ የኑክሌርን አይቀሬነት ገሃድ እያወጣው የመጣው ደግሞ የአሜሪካው ኑክሌር ታጣቂ F-35 የአላስካ ቤዙን ለቆ መነሳቱና ወደ አየር መቅዘፉ፣ ከ70 ዓመታት በኋላ ደግሞ የሩሲያው ሌላው አስፈሪ ኑክሌር ታጣቂ ግዙፍ አውሮፕላን አየር ላይ መቅዘፍ መጀመራቸው የምስራቅ አውሮፓን ሁኔታ እጅግ አስፈሪ አድርጎታል። የሩሲያና ምዕራባውያን ፍጥጫ በኢኮኖሚ ማዕቀብና እቀባ በሺህ የሚቆጠሩ ማዕቀቦችን ሩሲያ ላይ በመጣል ርብርብ ቢደረግም ይህ ሁሉ እቀባና ማዕቀብ ከሩሲያ ይልቅ አሜሪካና ራሳቸው አውሮፓውያኑን ነው የማዕቀቡ እሳት የለበለባቸው እና ሩሲያ አሜሪካና ምዕራባውያኑን በራሳቸው ጅራፍ ራሳቸው እንዲገረፉ ነው ያደረገቻቸው። ይህ ደግሞ ካፈርኩ አይመልሰኝ እንዲሉ አሜሪካና አውሮፓውያኑ ሳይወዱ በግድ ከሩሲያ ጋር ወደ ጦርነት እንዲገቡ አስገድዷቸዋል። ከዚህም በላይ አሁን አስፈሪ የሆነው ግን ሩሲያ አሜሪካ ኑክሌር ተማዘው አፍንጫህን ነው የምልህ ጥርስህን ነው የማረግፍልህ አይነት እጅግ አስፈሪ ጨዋታ ውስጥ መግባታቸው መላው ዓለምን አስጨንቋል። ይህ በእንዲህ እያለ የሩሲያ ቀይ መስመር አሁን ተጥሷል። አቧራው ጨሰ ማለት አሁን ነው። ችግሩ የአቧራ ኑክሌር አማዞ እኛንም የሚያጨስ መሆኑ ነው። እናም አሁን ሩሲያ 50 ቦታ የጠመደቻቸው ሰይጣንቱ ኒውክሌሯ እንዲሁም ሌሎች አስፈሪ አውዳሚ መሳሪያዎቿ ላንቃቸው እሳትና ፍጅት ሊተፉ ነው አሁን። ይህ እንግዲህ መዘዙም ፍጅቱም ለዓለም በመሆኑ እጅግ ያስጨንቃል። ሩሲያ አሜሪካና አውሮፓውያኑ ለዩክሬን የሚልኳቸውን መሳሪያዎች እየተከተለች ከማደባያቷም በላይ መሳሪያዎቹ ይገቡባቸው የነበሩ የባህር፣ የአየር መንገድና የምድር የመሰረተ ልማቶችን ሁሉ ወደ ፍርስራሽነት ቀይራቸዋለች። ከትናንት በስቲያ የጦር መሳሪያ ጭኖ ኪየቭ የደረሰ የጦር አውሮፕላንንም አየር ላይ እያለ ወደ አመድነት ቀይረዋለች። ይህም ሁሉ ሆኖ ዩክሬን ከአሜሪካና አውሮፓውያኑ የተላከላትን ሚሳኤል እየደረሳት ሲሆን ዩክሬን አሁን ከአሜሪካ በተላከላት ሮኬት የሩሲያን ምድር ዘልቃ ማጥቃት ጀምራለች። አሁን ዩክሬን ከአሜሪካ አገኘችው በተባለው ሮኬት በሩሲያ ግዛት ስር ያለችውን ቴትኪኖና ሌላ አንድ መንደርን አጥቅታበታለች። ይህ ዩክሬን ከአሜሪካ ባገኘችው ሮኬት የሩሲያን ሕልውና አደጋ ውስጥ ከተተችው ማለት ነው። እናም አሁን የቭላዲሚር ፑቲን ምላሽ እየተጠበቀ ነው። ሁኔታው በጣም አስፈሪ ሆኗል። የዩክሬን ነገርማ አይጥ ለሞቷ የድመት አፍንጫን ታሸታለች አይነት ነገር ሆኗል። እናም የአሁኑ የዩክሬን ሚሳኤል የሩሲያን ግዛቶች መምታት መጀመሩ የአሜሪካው መሪ ጆ ባይደን የዛሬ ሳምንት ለዩክሬን እኛ የምንሰጠው ሚሳኤል ዩክሬን ራሷን እንድትከላከልበት እንጂ ሩሲያ እንድታጠቃበት አይደለም ማለታቸው ፌዝ ነው ስንል ምክንያትና ተረት አጣቅሰን ከ2 ቀናት በፊት ሰኞ ዕለት ዘግበን ነበረ። በእርግጥም ባለፈው ሳምንት ጆ ባይደን እኛ ለዩክሬን የምንሰጠው ሚሳኤል ዩክሬን ራሷን እንድትከላከልበት ብቻ ነው ማለታቸው አሁን ዩክሬን በተሰጣት ሚሳኤል የሩሲያን ግዛቶች ማጥቃት በመጀመሯ በእርግጥም የጆ ባይደን አስተያየት ስላቅ መሆኑን ገሃድ አድርጎታል። ከዚህም በላይ ሩሲያም እንዳለችው አሜሪካ በዩክሬንና ሩሲያ መካከል ያለውን ጦርነት ቤንዚን እያርከፈከፈችበት እሳቱን ወደ እቶንነት እየቀየረችው ነው። አስፈሪው ነገር ግን አሜሪካ የምታቀጣጥለውና እቶኑ ኒውክሌር በማማዘዝ ነገሩን ሁሉ የዓለም ሁሉ ረመጥ ማድረጉ ነው። ከ2 ቀናት በፊት አሜሪካ ዘንድሮ ጦር ጦር ብለዋታል። የሩሲያና ዩክሬን ጦርነትን በማጦዝ በምስራቅ አውሮፓ ያለው ጦርነት ወደ ሶስተኛው የዓለም ጦርነት እንዲቀየር ያለ ረፍት እየባዘነች ነው ብለን ነበረ። በእርግጥም ያልነው አልቀረም። አሜሪካ ጡዘቱን አክራው ሩሲያ በደም ፍላት ኑክሌሩን እንድታጨሰው አሜሪካ የጦር ጭራዋን እየወዘወዘች ትገኛለች። አሁን ጦር የናፈቃት አሜሪካ እንዲህ የጦር ማስጀመሪያ ሰርግና ምላሽ ላይ ብትሆንም ሌላው ዓለም ግን እንኳን ኑክሌር ተጨምሮ የእስካሁኑ የሩሲያና ዩክሬን ጦርነት የኑሮ ውድነቱን ጣራ አድርሶበት ቀን በኑሮ ውድነት ናላው እየዞረ ሌት የቀን ውሎና የነገውን እያሰበ ዓለም ሁሉ ሲቃዥ ያነጋል። አሁን የኒውክሌሩ ጉዳይ መጨመሩ ደግሞ ዓለሙን ሁሉ እያባተተው ነው። በሌላ በኩል አሁን ልትሞክረው ተዘጋጅታለች ከተባለው የኒውክሌር ሚሳኤል ጋር ተያይዞ ሰሜን ኮሪያና አሜሪካ ደግሞ የመጨረሻ መፋጠጥ ውስጥ ሲገቡ ጉልቤው የሰሜን ኮሪያው መሪ ኪም ጆንግ ኡን ይህን ከማድረግ የሚያቆመን የለም፣ አሜሪካ ሁሉንም አዘጋጅተን እየጠበቅናት ነው ብለዋል። እኛም ማንኛውንም ነገር ከማድረግ ማንም አያስቆመንም ያሉት ኪም ጆንግ ኡን፣ እኛ የምንሞክረው ሚሳኤልን ተከትሎ አሜሪካ አንድ ነገር ለማድረግ ከሞከረች አሉ ሲጃራቸውን ወደ አፋቸው ደጋግመው እየማጉ፣ በቅድሚያ ጃፓንን ቀጥሎ ደቡብ ኮሪያን ወደ አመድነት ቀይረን ወደ ራሱ አሜሪካ እናመራለን ብለዋል። ሰሜን ኮሪያ ከአሜሪካና ደቡብ ኮሪያ ጋር ያላት ፍጥጫ ወደ ከፍተኛው ደረጃ የገባ ሲሆን፣ ከሳምንት በፊት ሰሜን ኮሪያ የሚሳኤሎችን ሙከራ በአንድ ቀን ስታደርግ ሶስቱን፣ በተመሳሳይ አሜሪካና ደቡብ ኮሪያ ሶስት ሚሳኤል በአንዴ አስወነጨፉ። ከ2 ቀናት በፊት ሰሜን ኮሪያ ስምንት ሚሳኤል በአንዴ ስታስወነጭፍ፣ አሜሪካና ደቡብ ኮሪያ እንደ ራሷ እንደ ሰሜን ኮሪያ ስምንት ሚሳኤሎችን አስወንጭፈው ምላሽ ሰጡ። እናም አሁን ሰሜን ኮሪያ እንደምትለው ኑክሌር ሚሳኤል ከተኮሰች አሜሪካና ደቡብ ኮሪያ ያሉትን ሊያደርጉት ይችላሉ ማለት ነው። እዚህ ላይ የአሜሪካው ኑክሌር ታጣቂ ባህር ሰርጓጅ መርከብ ወደ ሰሜን ኮሪያ የኒውክሌር ሚሳኤሎቹን ደቅኖ እዚያው ደቡብ ኮሪያ ጎን መቀመጡን ስናስብ በእርግጥም የኮሪያ ልሳነ ምድር ከፍተኛ ውጥረት ውስጥ መግባቱን እንረዳለን። ኑክሌሩ ሊፈነዳ መቃረቡን ጭምር። በዚያው በኩል ደግሞ በሩቅ ምስራቅ ፓስፊክ ውቅያኖስ የአሜሪካና ቻይና ጦር እስኪሞክረኝ ውረድን ውረድን እያሽጎደጎዱ ነው። ቻይናም የራሴ ግዛት ናት የምትላትን ታይዋንን እንደው ምን ትሆኝ ይሆን እያለች በዘመኑ የጦር ጀቶቿ ከአየር ከግንባሯ ላይ ደግሞ የደቀነችውን ሃይፐርሶኒክ ሚሳኤል ምላጩን ልሳበው አልሳበው እያለች ጢባ ጢቦ እየተጫወተች ታይዋንን ከላይም ከታችም ከፊትም ከኋላም 24 ሰዓት እንቅስቃሴዋን እግር በእግር እየተከታተለች በቁጥጥሯ ስር አድርጋታለች። ቻይና ከአሜሪካም ጋር እንዲሁ ተፋጣ ጭምር። እናም ምስራቅ አውሮፓ፣ ሩቅ ምስራቅ ፓስፊክ ውቅያኖስና አካባቢው የኮሪያ ልሳነ ምድር ዙሪያው በእሳት የታጠረ የነዳጅ ዴፖ አይነት ሆኗል። አሁን ዴፖውን የከበበው እሳት ነበልባሉ ከጨመረ የነዳጅ ዴፖ ውቶን አድርጎት እንደሚያፈነዳው አይነት ሆኗል። አስጨናቂ የፈንጅ ምድር አይነት።